ለአእምሮ የሚመች አገልግሎት ማለት ብዙዎቻችን ምናልባት ስለ አገልግሎት understand ይኖረናል፣ የተለያየ አይነት ሀሳቦች ይኖረናል። So እዚህ መጽሐፍ ላይ ግን የሚናገረው ለአእምሮ የሚመች አገልግሎት ብሎ ከላይ ያስቀመጣቸው ሀሳቦች አሉና ሰውነታችንን እግዚአብሔርን ደስ የሚያሰኝ፣ ከዛ ደግሞ ሕያው፣ ከዛ ቅዱስ መስዋዕት አድርጎ ለእግዚአብሔር ማቅረብ ነው። እና ስለ መስዋዕት ስናስብ መጽሐፍ ቅዱስ ላይ የተለያዩ ሀሳቦች አሉ። መስዋዕት ምን ማለት እንደሆነ የሚነግሩን፣ ለመስዋዕት ለምስጋና የሚቀርብ መስዋዕት አለ። ከዛ ደግሞ ለኃጢአት ስርየት የሚቀርብ መስዋዕት አለ። እና የመጀመሪያው መስዋዕት ወይም ደግሞ የመጀመሪያው የመስዋዕት ስነ ስርዓት ለኃጢአት ስርየት ተብሎ የፈሰሰ ወይም ደግሞ የመጀመሪያው በአዳም ጊዜ ወይም ዘፍጥረት 3:21 ላይ የመጀመሪያው መስዋዕት የፈሰሰው ተብሎ የሚታሰበው ከአዳም ውድቀት በኋላ እግዚአብሔር ለአዳምና ለሔዋን ቁርበትን አለበሳቸው ይልና ይህም ደግሞ ነገ ኢየሱስ ክርስቶስ ለፍጥረት ሁሉ፣ ለፍጥረት ኃጢአት በሙሉ ራሱን እንደሚሰዋ ምሳሌ አድርጎ መጽሐፍ ቅዱስ ላይ ያሳየናል ማለት ነውና ከዚህ በኋላ ደግሞ የምናየው ዘፍጥረት 4:25 ላይ ከ2 ጀምሮ የአቤልና የቃየልን መስዋዕት ማየት እንችላለንና አቤል ያቀረበው ሁለቱም ካላቸው ነገር ላይ ነው ለእግዚአብሔር መስዋዕትን ያቀረቡት። So የአቤልን መስዋዕት ስንመለከት አቤል ከበጎቹ በኩራትና ከስቡ አቀረበ ይላል። ቃየል ደግሞ ከምድር ፍሬ ወይም ካለው ላይ ይላልና ሁለቱም ያላቸውን ያቀረቡት፣ ግን የአቤልን መስዋዕት ስንመለከት ካለው ላይ like መርጦ ለእግዚአብሔር በኩራት የሆነውን፣ ከዛ ደግሞ ከስቡ የሆነውን፣ like እንዴት ነው ስብ ያለውን ወይም ደግሞ በኩራት የሆነውን ነገር ለሌላ ነገር መጠቀም ይቻላል። ብዙዎቻችን ለምንፈልገው ነገር ያለንን ነገር sacrifice ማድረግ የምንፈልገው በጣም በቃ precious የሆነውን ነገር ለምናስበው ነገር ብቻ ነውና እዚህ ጋር ግን ልዩነቱ ቃየልም ካለው አቤልም ካለው ነገር ነው ለእግዚአብሔር መስዋዕትን ያቀረቡት፣ ግን ከበጎቹ በኩራት የሆነውን ከዛ ደግሞ ከስቡ መርጦ ይላልና መስዋዕትነት ወይም ደግሞ ለእግዚአብሔር የምንሰዋው መስዋዕት ካለን ላይ ብቻ ሳይሆን precious የሆነውን ነገር፣ ውዱን ነገር መርጠን ለእግዚአብሔር sacrifice ማድረግ እንዳለብን ይነግረናል መጽሐፍ ቅዱስ በዚህ ክፍል ላይ። ሌላኛው ደግሞ ዘፍጥረት 8:20 ላይ በምድር ላይ የነበረው በኖህ ዘመን በምድር ላይ የነበረው ውሃ ከደረቀ በኋላ ኖህ ደግሞ ለእግዚአብሔር መሰዊያን ሰራ ይልና ከንጹህ እንስሳ ከዛ ደግሞ ከንጹህ ወፎች መስዋዕትን ለእግዚአብሔር አቀረበ ይላልና ከዛ እግዚአብሔርም መልካሙን መዓዛ አሸተተ ይላል። So እግዚአብሔር ምንድነው ደስ የሚለው? ምንድነው የሚያስደስተው? ንጹህ የሆነ ነገር። ምክንያቱም አምላካችን ቅዱስ ነው። አምላካችን ንጹህ ነው። እግዚአብሔር የሚገባው ንጹህ የሆነ ነገር ነው። ንጹህ ስለሆነ፣ ቅዱስ ስለሆነ የዛኔ ነው የኖህን መስዋዕት እግዚአብሔር ያሸተተው። ምክንያቱም ካለው ላይ ዝም ብሎ roughly የሆነ random የሆነ ነገር መርጦ አይደለም sacrifice ያደረገው ወይም የሰዋው ለእግዚአብሔር። ከንጹህ እንስሳ ከንጹህም ወፍ ላይ ወፎች መስዋዕትን ለእግዚአብሔር አቀረበ። እግዚአብሔር ያንን መስዋዕት አሸተተ፣ መልካም መዓዛ ሆኖ አሸተተ። እና እግዚአብሔር ምን አይነት መስዋዕት ነው የሚፈልገው? በቃ ቅዱስ አምላክ ስለሆነ፣ ንጹህ አምላክ ስለሆነ እግዚአብሔር ንጹህ የሆነን ነገር ይወዳል፣ ቅዱስ የሆነውን ነገር ይወዳል። እና ከዚህ ክፍል ስንቶቻችን ለእግዚአብሔር ምንድን ነው ውዱ ነገር፣ እግዚአብሔር ከኛ መካከል መልካም መዓዛ ሆኖ ሊያሸተው የሚችለው ነገር ምንድን ነው? ሌላኛው አብርሃም ያለውን ብቸኛ ልጅ ለመስዋዕት አድርጎ እንዳቀረበ መጽሐፍ ቅዱስ ላይ ማየት እንችላለን ዘፍጥረት 22 ላይ። እና ሌላኛው ነገር ብቸኛ የሆነውን ነገር፣ like ብዙዎቻችን አንድ ነገር ቢኖረን I don't know ላፋችን ልንሰጥ እንችላለን ልንል እንችላለን፣ ግን ከባድ ነው። አንድ ነገር ኖሮን፣ ብቸኛ ነገር ኖሮን በጣም የምንፈልገው ነገር በብዙ ጸሎት፣ በብዙ ልመና፣ በብዙ ጥያቄ የተቀበልነውን ያገኘነውን ነገር I don't know እንዴት ለእግዚአብሔር መሰዋት እንደሚቻል በጣም ከባድ ነገር ነው። ግን እግዚአብሔር ያንን ነው የሚፈልገው፣ ውድ የሆነውን፣ ብቸኛ የሆነውን፣ በጣም በቃ ለምነን ያገኘነውን ነገር ለእግዚአብሔር መሰዋት ይጠበቅብናል። ስለዚህ አንዱ የመስዋዕትም እያየናቸው የመጣ ነው ነገር እግዚአብሔር ምን አይነት መስዋዕት ነው የሚፈልገው የሚለውን ለማየት ያክል ነው። ሌላኛው ዘፍጥረት 35 1-7 እስከ 7 ያለው ደግሞ ያዕቆብ ከኤሳው ከሸሸ በኋላ ከነ ቤተሰቡ ከእርሱ ጋር ሆነው ቤተሰቡም እርሱም ሆነው መስዋዕትን ሊሰው ወጡ ይላልና ልክ ሊሰው ሲሉ ወይም ደግሞ ያዕቆብ ምን አላቸው? እንግዶች አማልክትን እንዲያስወጡ ከዛ ደግሞ ንጹሐን እንዲሆኑ ልባቸውንም ልብሳቸውንም እንዲለውጡ ነገራቸውና በቤተልም መሰዊያቸውን ሰሩ ይላልና እዚህ ክፍል ላይ ደግሞ ምንድነው ደባል የሆነ እንግዳ የሆነ ነገር ከእግዚአብሔር ውጪ ሰዎች የሚያመልኳቸው ነው። በወቅቱ ብዙ እንግዳ አማልክቶችን ያመልኩ ነበርና ለእግዚአብሔር መስዋዕት ሲደረግ ግን እንግዳ የሆነ ነገር ከኛ መውጣት አለበት። የእግዚአብሔርን ክብር፣ የእግዚአብሔርን ቦታ፣ የእግዚአብሔርን ሀሳብ የሚሻማ ማንኛውም ነገር እንግዳ የሆነ ነገር መውጣት አለበት። ከዛ ደግሞ ንጹሐን መሆን አለብን። እንደገና ልብሳችንን ያደፈውን ነገር ምክንያቱም ወደ እግዚአብሔር ስንቀርብ ለእግዚአብሔር የምንሰዋው ነገር ሲኖር ንጹህ ስለሆነ ንጹህ ነገር ይገባዋል። ንጹህ ነገር offer ማድረግ አለብን ለእግዚአብሔር። ስለዚህ ምዕራፍ 12 ላይ ስመጣ እግዚአብሔር ምንድነው ደስ የሚያሰኘው? ከዛ ደግሞ እግዚአብሔርን ደስ የሚያሰኘው ብለን ከቀጠልን እኛ ስለ አእምሮ የሚመች አገልግሎታችን ምንድነው? ምንድነው ደስ እየተሰኛችሁ ለእግዚአብሔር ምትኖሩለት ምትገዙለት በአገልግሎታችሁ በቃ comfortable እንደሆናችሁ የሚሰማችሁ ምን ስታደርጉ ነው? እና ከምንም ነገር በላይ እግዚአብሔር በተለያዩ ቦታዎች አሰማርቶናል ብዬ አስባለሁ። በስራ ሊሆን ይችላል፣ በትምህርት ሊሆን ይችላል፣ በተለያዩ ነገሮች እና በምንኖርበት ባለንበት በእያንዳንዱ ሁኔታ ላይ ለእግዚአብሔር የምንሰዋው ነገር ምንድን ነው? ንጹህ ነው ወይ? ህያው በቃ living sacrifice ነው ወይ ለእግዚአብሔር የምንሰጠው? ምክንያቱም እግዚአብሔር የሚገባው ይሄ እንዴት ነው ከሆነ ከሆነ ቦታ ሰብስበን ምናምን ምናምን አይደለም ለእግዚአብሔር offer ማድረግ ያለብን። ውድ የሆነውን ነገር በጣም precious ነው ብለን የምናስበውን የምናምነውን ነገር ነው። እና እግዚአብሔር የሚቀበለው መስዋዕታችን ይህንን ነው በቃ። እና ሁላችንም ሰውነታችንን ለእግዚአብሔር ሕያው ቅዱስ ከዛ ደግሞ እግዚአብሔርን ደስ የሚያሰኝ መስዋዕት አድርገን ልናቀርብ ይገባል። አንደበታችንን፣ ጊዜያችንን፣ ገንዘባችንን፣ ህይወታችንን፣ ትዳራችንን፣ ከሰዎች ጋር ያለንን ነገር ሁሉ እግዚአብሔር sacrifice ማድረግ አለብን። በቃ ማለት የማንተወው ነገር መከተል አንችልም። እውነተኛውን ኢየሱስን እያየን ከዛ ደግሞ እዚህ ጋር የምንፈልገው የሆነ ነገር አለ አንችልም። ስለዚህ የምንጥለው ነገር መኖር አለበት። ለእግዚአብሔር ብቻ የሚሰጥ ለእግዚአብሔር ብቻ የሚሰዋ ነገር አለ እና ስንቶቻችሁ ነው ይህንን ነገር understand የምታደርጉት? ስንቶቻችን ጥለን የመጣ ነው፣ ትተን የመጣ ነው ውዱን ነገራችንን በጣም የምንፈልገውን ነገር ህይወታችንን ይቀይራል ብለን የምናስበው ብዙ ነገር ይኖራል በስራም በህይወታችንም በተለያየ መንገድና ራሳችንን ግን ለእግዚአብሔር submit ማድረግ አለብን። እግዚአብሔር ከምንም ነገር በላይ የሚፈልገው ቆመን ስለተናገርን ወይም ስለሰበክን ወንጌልን በአደባባይ ስለመሰከርን ምናምን no። መጀመሪያ እግዚአብሔር የሚፈልገው living sacrifice ሆነን በፊቱ እንድንሆን ነው እና ራሳችንን ሰውነታችንን everything ለእግዚአብሔር offer ማድረግ አለብን። የመጀመሪያው በቃ አምልኳችን ሊሆን የሚገባው ይሄ ነው። እንደገና ደግሞ ለእኛም ለአእምሮ የሚመች አገልግሎታችን ይሄ ነው። በቃ comfortable ሆነን እግዚአብሔር የምናገለግለው መድረክ ላይ ቆመን ስለዘመርን የሆነ ነገር ስላደረግን አይደለም። ሰዎች የሚያዩት ነገር አይደለም። እግዚአብሔር የሚፈልገው ይህንን ነው። በጓዳ ሆነን submit እንድናረግ፣ በአደባባይ ሆነን submit እንድናረግለት፣ በንግግራችን፣ በህይወታችን፣ በአካሄዳችን፣ ከሰዎች ጋር ባለን ግንኙነት፣ በእያንዳንዱ ነገር እግዚአብሔር ራሳችንን እንድናስገዛለት ይፈልጋል። እና ከምንም በላይ ደግሞ በቃ የእግዚአብሔር መስዋዕት ሊሆን የሚችለው የተሰበረ ልብና የተሰበረ መንፈስ ነው መጽሐፍ ቅዱስም ሲናገርና ከምንም በላይ ትሁታን መሆን ይፈልጋልና ሰው ቅዱስ መሆን አይችልም አይደል? በራሱ ቅዱስ መሆን አንችልም። ሰዎች ነን፣ በብዙ ኃጢአት ውስጥ በብዙ ነገር ውስጥ እናልፋለን። ግን አዲስ የተወለድን ነን፣ በክርስቶስ በኩል ሕይወት አግኝተናልና እንግዲህ እዚህ ክፍል ላይ እንግዲህ ወንድሞች ሆይ ብሎ ሲጀምር ጳውሎስ ከፊት ወይም ደግሞ እንግዲህ በፊት የሆነ ሀሳብ አለ ማለት ነው። እና ራሳችንን የምንሰዋው፣ ራሳችንን ለእግዚአብሔር offer የምናደርገው ምን ስላደረገልን ነው? ኢየሱስ ምን ስላደረገልን ነው? እና እናውቃለን አይደል? የዳንበትን መዳን፣ በክርስቶስ በኩል ያገኘነውን ምሕረት፣ የተዘጉ ደጆች እንዴት እንደተከፈቱልን፣ ኢየሱስ ክርስቶስ ሕይወቱን እንዴት አሳልፎ ስለኛ እንደሰጠ እናውቃለን። እና ለእግዚአብሔር ምን፣ ለኢየሱስ ምንድን ነው የምንሰጠው? ምን ብንሰጠው ነው ደስ የሚለው? ይህንን ላደረገልን፣ ሕይወታችንን ከሞት ለታደገን፣ በታላቅ ምሕረት ላስጠጋን፣ ወደ ክብሩ መንግስት ላስጠጋን እና ከዚህ በላይ ለእግዚአብሔር የምንሰጠው ነገር ምን አለ? ከዝማሪያችን፣ ምክንያቱም አሁን ላይ እንደ ብሉይ ኪዳን የምናፈሰው ደም የለም። ለምስጋና መስዋዕት ብለን የምናፈሰው ደም የለም። ለኃጢአት ስርየት ብለን የምናፈሰው ደም የለም። Already ክርስቶስ በመስቀል ላይ አንዴ ፈጽሞልናል እና ይህንን ሁሉ ላደረገ አምላካችን ምንድን ነው የምንሰጠው? ስለዚህ ልክ ምዕራፍ 11 36 ላይ ሁሉ ከእርሱና በእርሱ ለእርሱም ነውና ለእርሱ ለዘላለም ክብር ይሁን ይላልና ከላይ ያለውን በክርስቶስ በኩል ስላገኘው ድነት፣ አሕዛብ ሆነን ሳለን፣ like ለድነት ማንም የማይመርጠን ሆነን ሳለን በክርስቶስ በኩል በአንድ ጸጋ ብቻ፣ like በጸጋና በጸጋ ብቻ፣ በክርስቶስ በማመን በድነት ብቻ ወደዚህ ህይወት ካፈለሰን፣ ሁሉ ደግሞ ከእርሱ በእርሱ ለእርሱ ከሆነልን ምንድን ብናደርግለት ነው? ምን ብንሰጠው ነው like እግዚአብሔር ደስ የሚለው? ምን ብንሆን ነው? ብናመልከው አዎ ደስ ይለዋል። ብንዘምርለት ደስ ይለዋል። ብንኖርለት ደስ ይለዋል። ከዚህ ሁሉ በላይ ደግሞ ራሳችንን offer እንድናደርግ፣ በቃ ምንም አልጠየቀንም። ራሳችሁን ያው መስዋዕት አድርጋችሁ ስጡኝ፣ በቃ ያ ደስ የሚያሰኝ እኔን ደስ ያሰኘኛል። እዛ ደግሞ ለራሳችሁ ደግሞ ለአይምሯችሁ የሚመች አገልግሎታችሁ ነው እና እግዚአብሔር ይርዳን። አሜን። በቃ living sacrifice ለመሆን፣ ለእግዚአብሔር እውነተኛ ህያው የሆነ መስዋዕት ለመሆን እግዚአብሔር ይርዳን። በቃ የምንሰስተው ነገር እንዳይኖር። መጽሐፍ ቅዱስ ላይ የተነገሩን ታሪኮች በጠቅላላ ውሸት አይደሉም። አብርሃምም ልጁን ሲሰዋ ውሸት አይደለም። ያ ሁሉ ለድነት እስራኤላውያን ለመዳን የመጡበትን፣ አይሁዳውያን ለመዳን የሚያደርጉትን የመጡበትን ርቀት ስናይ በጣም ከባድ ነው። በዚህ ዘመን ያንን ነገር ለማድረግ፣ ያንን የድነት ስነ ስርዓት የኃጢአት ስርየት ለማግኘት በጣም ከባድ ነው። እንግዲህ በዛ ጊዜ በሙሴ ሕግ ከተነገረ በኋላ የኃጢአት ስርየት የሚደረግበት እንትን አለው፣ process አለው የተነገራቸው። በያን አንድ process ከጎደለ ወይም አንዷን ነገር ካላሟሉ በጣም ከባድ ነው፣ ስርየት አያገኙም። እስከ መቀሰፍ እስከ ሞት ድረስ ነበርና በጣም ከባድ ነው። ያንን ድነት ያንን ነገር ለማድረግ እኛ በዚህ ዘመን ማድረግ አንችልም። ያንን መስዋዕትነት ማድረግ አንችልም። ግን ክርስቶስ አንዴ በመስቀል ላይ ፈጽሞታል። ስለዚህ ከኛ የሚጠበቀው ራሳችንን ያው መስዋዕት አድርጎ ሰውነታችንን ለእግዚአብሔር መቀደስ፣ አንደበታችንን፣ ማንነታችን፣ every ነገር ለእግዚአብሔር offer ማድረግ ነው። በቃ ይሄ ነው እኔ ደስ የሚለኝ አምልኮ፣ ይሄ ነው ደስ የሚለኝ መስዋዕት፣ የምቀበለው ማሸተው መልካም መዓዛ ሆኖ ወደ እኔ የሚመጣው የሚለው ይሄንን ነው እና ጌታ እግዚአብሔር አብዝቶ ይርዳን። ለሱ living sacrifice ለመሆን ይርዳን። በቃ እግዚአብሔር በዚህ በረከት ይባርከን። ጸጋ ደግሞ አለ። እኛ ራሳችንን ብቻችንን አንችልም እና የእግዚአብሔር ጸጋ ደግሞ በብዙ ነገር ያግዘናል፣ በብዙ ነገር አብሮን ይሆናል። እውነተኛ መስዋዕት ለመሆን ለእግዚአብሔር ካለን ነገር ላይ ብቸኛ የምን በጣም precious ነው ብለን ከምንጓጓለት ነገር ሁሉ እግዚአብሔር offer ራሳችንን ማድረግ፣ ራሳችንን ገዝተን ለሱ ብቻ ማስገዛት ይሆንልን። ጌታ በዚህ በረከት ይባርከን። አሜን። ትንሽ ደቂቃ እንጸልይ።